السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، قيوم السماوات والأرضين. أشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة، وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وتسليماته عليه وعلى آله الأطهار وأصحابه الأخيار ومن تبعهم بإحسان إلى يوم الدين. أما بعد. የተከበራችሁ የአፍሪካ አካዳሚ ትምህርት ተከታታዮች፣ በያላችሁበት ሁናችሁ ይህንን የርቀት ትምህርት የምትከታተሉ የአማርኛ ቋንቋ ተጠቃሚ ሁሉ በያላችሁበት ሁናችሁ የአላህ ስብሓነሁ ወተዓላ ሰላም፣ ጤና፣ ምቾት አይለያችሁ። ሁላችሁንም የአላህ ስብሓነሁ ወተዓላ ፈድል እንዳይለያችሁ እየለመንኩኝ ወደ ዕለቱ ትምህርት ገባለሁኝ። የዕለቱ ትምህርት ሱረቱ ዓበሰን እያየን መግቢያውን፣ ሰበበ ኑዙሉን፣ የወረደበትን ምክንያት፣ የዚህ ምዕራፍ ዋና መልእክት ጠቅለል ባለ መልኩ ለማየት ሞክሬያለሁ። እንግዲህ የዚህ ምዕራፍ ዋና የወረደበት ምክንያት ዓብዱላህ እብኑ ኡሚ መክቱም የሚባል አይነ ስውር ሰሓቢ፣ የረሱል ዓለይሂ ሰላቱ ወሰላም የቅርብ ተማሪያቸው፣ አይኑ ስለማያይ እሳቸው ከሌላ ሰው ጋር ቁመው እያወሩ ይሰልማል ብለው ተስፋ የጣሉበት አዛውንት ሰውዬ ጋር ቁመው እያወሩ እያለ ይህ አይነ ስውሩ የረሱሉን ዓለይሂ ሰላቱ ወሰላም የት እንዳሉ በማሻተት ወደ እሳቸው እየመጣ ዓሊምኒ ወአርሽድኒ እያለ አስተምረኝ፣ ቀናውን መንገድ አሳየኝ፣ ጥሩ ነገርን መከረኝ እስቲ እያላቸው ሲመጣ ነቢያችን ዓለይሂ ሰላቱ ወሰላም ይህ ሰው፣ ይሄ ቆመው የሚያወሩት ሰው ምናልባት አላህ ቀልቡን አሽሮለት ለሂዳያ መልሶለት ኢስላምን ቢቀበል ብለው ተስፋ ላይ የነበሩ ስለሆነ የዚህን ሰውዬ መምጣት ምክንያት አድርጎ ጥሎ እንዳይሄድ በመስጋት ፊታቸውን ትንሽ ጨፍገግ አደረጉ፣ ወይም ጀርባ ሰጡት፣ ፊታቸውን አዞሩ። አላህ ስብሓነሁ ወተዓላ ዓበሰ ወተወላ አንጃአሁ ልአዕማ በሚል ይህንኑ ታሪክ ራሱን በመዘገብ ለሳቸው ቁርአን አወረደላቸው። ይህንን የወቀሳ ቁርአን ነቢዩ ደግሞ ዓለይሂ ሰላቱ ወሰላም ልክ እንደወረደ ለዚህ ኡማ አበረከቱ። ይሄ ግለሰብ፣ ይሄ ሰሓቢ በሚመጣበት ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይሉት ነበር ይባላል? ከሰማይ የአላህ ወቀሳ የመጣብኝ ሰሓቢ፣ ውዱ ሰሓቢ እያሉ እየተቀበሉ እየተነሱ ያከብሩና ይቀበሉት ነበር ይባላል። ይህንን ሰው ስሙን ሳይጠራ አይነ አዕማው በሚል ጠቀሰው። ሁለት ነገሮችን ለማስታወስ ነው ይላሉ ዑለማዎች። አንጃአሁ እብኑ ኡሚ መክቱም፣ አንጃአሁ ዓብደላህ ሳይል አንጃአሁ ልአዕማ፣ አይነ ስውሩ አስተምረኝ ብሎ በመጣ ጊዜ ብሎ በዚህ መልኩ የገለጸበት ለሁለት ምክንያት ይሆናል ይላሉ ዑለማዎች። አንደኛው ረሱልን ዓለይሂ ሰላቱ ወሰላም ቀልባቸውን የበለጠ እንዲራሩለት፣ እንዲያዝኑለት፣ አንተን እኮ ሰው ጋር መሰብሰብህን ስላላወቀ ነው፣ ያላወቀበት ደግሞ ዋናው ምክንያት አለማየቱ ነው ብሎ የእሳቸውን ቀልብ የበለጠ ለማራራት የተደረገ ነው ይላሉ። ሁለተኛው ደግሞ ይህ ሰው፣ ይህ ታላቅ ሰሓቢ አደብ አጥቶ እንዳይመስልህ፣ ስርዓቱን ሳያውቀው ቀርቶ እንዳይመስልህ፣ ስላላየ ነው፣ ዑዝሩ ይሄ ነው ለማለት ነው ይላሉ። እኔ ሶስተኛው ደግሞ የሚመስለኝ እንዲህ ያሉ የተለያዩ የአካል ችግር ያለባቸው ሰዎች ሊታዘንላቸው የሚገባ መሆኑ፣ አይን አለመኖር፣ እግር አለመኖር፣ እጅ አለመኖር፣ ሌሎችም የተለያዩ በሽታ ላይ ያሉ ማህበረሰቦችን ትኩረት እንድንሰጥ፣ የእነሱ ጉዳይ ጉዳያችን ነው ብለን እንድናስብም ይጠቁማል። ይህን አንዱ ነው። ከዚያ በኋላ ደግሞ ሌላ እዚህ አበሰ ላይ፣ አበሰ ወተወላ ላይ አበሰ መን ሁወ? ሙሐመድ፣ ወተወላ ሙሐመድ። አበስተ ሳይላቸው ነቢዩን እያናገራቸው አላህ የማናገሪያ ቃል ሳይጠቀም አበስተ ሳይላቸው አበሰ ለምን አለ? እሳቸውን ራሱን ረሱሉን ሰለላሁ ዐለይሂ ወሰለም ፊት ለፊት እንዲህ አረክ ከማለት እንዲህ አረገ በሚል ትንሽ ከሳቸው ወቀሳውን ቀለል ለማድረግ ነው ይላሉ። አበስተ ቢላቸው ኑሮ በጣም ነበር የሚደነግጡት። ወማ ዩድሪከ ለዓለሁ የዘካ ላይ አይታችሁ ከሆነ ወማ ዩድሪክ ለዓለሁ የዘካ፣ ማን ነው የነገረህ እሱ ራሱን ያጥራ አያጥራ በምን ታውቃለህ? አው የዘከር ፈተንፈዐሁ ዚክራ። ይህንን አታቅም ማለት ነቢዩ ሰለላሁ ዐለይሂ ወሰለም ገይብ ነገርን፣ ስውር ነገሮችን አያውቁም ማለትንም በይፋ ያስተምራል። ስውር ሰዎችን፣ ስውር ነገሮችን፣ ድብቅ ነገሮችን ምን ታውቃለህ? ፊት ለፊት አምኛለሁ እቀበላለሁ ብሎ የመጣውን ሰውዬ መንከባከብ ሲገባ ላልሰለመው ሰውዬ ትኩረት ሰጥተህ ይሄንን ለምን ችላ አልከው ለማለት ይሆናል ይሉናል። እና ሱረቱ ዓበሰ በዋነኝነት የረሱልን ዓለይሂ ሰላቱ ወሰላም ወቀሳ ነው። ግን ሌላው ደግሞ ልንማረው የሚገባ ሰዎችን ዳዕዋ አታድርጉ፣ እስላምን ያልተቀበሉ ሰዎች ፈልገው እስከሚመጡ ድረስ ተዋቸው፣ ምን አደረቃችሁ እንደማለት አይደለም። ዳዕዋ ማድረግ ተገቢ ነው። ለራስህ ጀነት ተመቻችቶልህ ለራስህ ያገኘኸውን ኸይር ሌሎቹ እንዲያገኙት አለመጣር ራስ ወዳድነት ነው። ደግሞ የሚያልቅ አይደል። የዱንያ ነገር ላይ ራስህን ብታስቀድምና ሌሎቹ እንዳይሰሙ ብታደርግ ምናልባት ሰው ያልቅብኛል ብሎ ነው ትላለህ። ጀነት በጣም ሰፊ ነው፣ ለሁሉ የሚበቃ ነው። ታዲያ እዚያ ጀነት ውስጥ የምትወዳቸው ሰዎች ይህን እምነት ሳያገኙ፣ ይህን እምነት ሳይታደሉ እንዴት ዱንያቸውን እንዲጨርሱ ዝም ብለህ ትፈቅዳለህ? እንዲሰልሙ ልታስተምራቸው ይገባሃል። ያ ማለት ግን የሰለሙትን ትተህ፣ ማስተማር ያለብህን ትተህ ገና አዲስ ይመጣል በሚል ጊዜህን ውጭ ለውጭ ጊዜህን አጥፋ ማለት አይደለም። ይህ ነው እና ቃል በቃሉ ስናየው ዓበሰ ወተወላ አን ጃአሁ ልአዕማ፣ አይነ ስውሩ ወደ እርሱ ስለመጣ ሙሐመድ ዓለይሂ ሰላቱ ወሰላም ፊቱን አጨፈገገና ዞረ ይላል። መልእክተኛችን ሙሐመድ ሆይ፣ ምን ያሳውቅሃል? ምናልባትም ይህ አይነ ስውር ሰው ከአንተ በሚሰማው ምክር ከኃጢአቶቹ ሊጠራ ይከጀላል፣ ወይም ሊገሰጽና ግሳጼቱም ልትጠቅመው ይከጀላልና ይለናል። አማ መን ስተግና ፈአንተ ለሁ ተሰዳ፣ ያ ከአላህ የተብቃቃውና የተብቃቃው ሰውማ አንተ ለእርሱ ለእምነተ ቢሱ ትዘጋጃለህ። ባይጥራራና ባያምን በአንተ ላይ ምንም የሌለብህ ስትሆን፣ ያ እየገሰገሰ የመጣው ሰው ግን እርሱ አላህን የሚፈራ ሲሆን አንተ ከእርሱ ትዘናጋለህ ይላቸዋል። እንግዲህ በዚህ የቁርአን አንቀጽ አስተምሮት መካከል ከምንማረው፣ በዋነኝነት ከምናየው አንዱ የረሱል ዓለይሂ ሰላቱ ወሰላም መወቀስ እንደኛው ሰው መሆናቸውን በይፋ የሚያሳይ መሆኑን ያመለክታል። ነቢዩ ሰለላሁ ዐለይሂ ወሰለም በጣም ከኽልቁ ሁሉ ምርጥ ናቸው። ቢሆንም ግን የምርጦቹ ምርጥ ቢሆኑም ሰው ናቸውና መወቀሳቸው አይቀርም። ነቢዩ ሰለላሁ ዐለይሂ ወሰለም የሚደብቁት ነገር ቢኖራቸው ኖሮ ይህንን አንቀጽ ነበር የሚደብቁት፣ የራሳቸውን የሚወቅስ በመሆኑ። የመጣላቸውን መልእክት እንዳለ ማድረስ ስላለባቸው ግን እንዳለ ወቀሳውን አቅርበዋል። እነዚህ አንቀጾች አስተማሪ ነን የሚሉትን ሰዎች አላህን ስብሓነሁ ወተዓላ ለሚወዱ ሰዎች የሚሰጡት ክብር ከሁሉ የበለጠ ሊሆን እንደሚገባ ያሳየናል። አስተማሪዎች ባለገንዘቦችን ገንዘብ ስላላቸው፣ ባለክብሮችን ክብር ስላላቸው፣ ባለዝናዎች ዝና ስላላቸው ከሌሎቹ ሊያበልጧቸው እንደማይገባ፣ ዘመዶች እንኳን ቢሆኑ ከባዕዶች ሊቀደሙ እንደማይገባቸው፣ በኢስላም ሁሉ ነገር እኩል መታየት ያለበት መሆኑን፣ ሀብታምም ድሃም፣ ዘመድም ባዕድም፣ ወንድም ሴትም፣ ሕፃንም አዋቂም እኩል ታይቶ ነው ኢስላምን መቋደስ ያለበት እንጂ ለነገሌ ቅድሚያ ይሰጣቸው፣ ለነገሌ ክብር ይሰጣቸው የሚል መመሪያ አለመኖሩም በግልጽ ያስተምረናል። ነቢዩ ሰለላሁ ዐለይሂ ወሰለም ገይብ እንደማያውቁ በግልጽ ይነግረናል። ወማ ዩድሪከ ለዓለሁ የዘካ። ሌላው ጠለበል ዒልም ትምህርት ለመፈለግ የሚችለውን ያህል መጣር እንደሚገባም ያመለክታል። መጣር እንዳለብን ሰዎች ትምህርትን በተመለከተ፣ በተለይ የሃይማኖትን ትምህርት በተመለከተ ለሁለት ይከፈላሉ። ሰዎች በጣም የሚፈልጉ ሰዎች አሉ፣ ችላ የሚሉም አሉ። ችላ የሚሉ ታዲያ ማስተማር ያለበት ሰው የሚፈልገውን ሰው ነው ወላ ችላ ያለውን ሰው ነው? እዚህ ረሱል ሰለላሁ ዐለይሂ ወሰለም ከተወቀሱበት አንዱ የሚፈልገው እያለ ለማይፈልገው ሰው ምን አስጨነቀህ ነው የሚላቸው አላህ። ሌላው አብዱላህ ብን ኡሚ መክቱም አላህን የሚፈራ ሰው መሆናቸውን በግልጽ ነግሯል አላህ። አማ መን ጃአከ የስዓ ወሁወ የኽሻ ፈአንተ ዐንሁ ተለሃ በሚል አላህን ስብሓነሁ ወተዓላ የሚፈሩ ታላቅ ሰው መሆናቸውን በግልጽ አስተምሮናል። እንግዲህ ዑለማዎቹ አላህ ስብሓነሁ ወተዓላ ዓበሰ ወተወላ ያለበት ዓበስተ ወተወለይተ ሳይላቸው መጀመሪያ ላይ ዓበሰ ወተወላ አንጃአሁ ልአዕማ ብሎ እስከ ሶስቱ አረፍተ ነገሮች ጋኢብ ሌላን በሩቅ ያለን ሰው አጠገብ የሌለ ሰው አድርጎ አናግሯቸው ከዚያ በኋላ ቀጥሎ ወማ ዩድሪከ በሚል ተመልሶ ወደ አጠገብ እንዳለ አድርጎ አናግሯቸዋል። ይህንን ለምን ይሁን የሚለውን ነገር አይተናል። በሰፊው ሁላችሁም ለማጣጣም ለመረዳት ሞክሩ። እንዳይደነግጡ ነው። እንዲህ አረክ እንዲህ አረክ ከብሎ ከማለት እንዲህ አደረገ እንዲህ አደረገ ቢባል ቀለል ይላል። ሌላ ሰው ትንሽ ለጊዜው ሲሰማ ሌላ ሰው ስለሚመስል ማለት ነው እንጂ ውስጡን እኮ እሳቸው እንደሆኑ ራሳቸው ይገባቸዋል። عبس وتولى أن جاءه الأعمى وما يدريك لعله يزكى ማለት ነቢዩን ሰለላሁ ዐለይሂ ወሰለም የሚወድ ለመውደድ ከሚያመለክቱ አንቀጾች አንዱ ነው የሚል አስተምሮት አለ። እንዴት ብለህ ልትረዳ እንደምትችል እስቲ ሞክሩ። አላህ ስብሓነሁ ወተዓላ በዚህ ቁርአን በዚህ አንቀጽ ውስጥ የነቢዩን ዓለይሂ ሰላቱ ወሰላም መውደድ የሚያመለክታለሁ።
መን ጃአከ የስዓ ዓበሰ ወተወላ አን ጃአሁ ልአዕማ። ይሄ ሰውዬ መጓጓቱን አያመለክትም? ነቢዩን እንደሚወዳቸውና ለሳቸው ጓግቶ የመጣ መሆኑን አያመለክትም? ይህንን ነው እንግዲህ አላህ ስብሓነሁ ወተዓላ በደንብ እዚህ ጉዳይ ላይ ያስታወሰውና እዚህ ከአስተምሮቶች መካከል ወይም ከዚህ ከአንቀጹ ከምንማረው መካከል የረሱልን ዓለይሂ ሰላቱ ወሰላም ትልቅነት በይፋ እናያለን። ነቢዩ ሰለላሁ ዐለይሂ ወሰለም በዚሁ ወቀሳ ሳይቀየሙ ይህን ታላቁን ባለታሪኩን ሰሓቢ በጣም ክብር ይሰጡትና ለመቼውም ጊዜ በመጣበት ቁጥር ሁሉ እሱን ልዩ ክብር ይሰጧቸው እንደነበሩ በግልጽ እናያለን። ነቢዩ ሰለላሁ ዐለይሂ ወሰለም ወቀሳውን ሳይቀንሱና ሳያስተካክሉ ለሕዝብ ጆሮ ማብቃታቸው ታማኝነታቸውን በግልጽ ነው የሚያሳየው። በእነዚህ አናቅጽ የአላህን ችሮታ፣ ጥልቅ እውቀት፣ አስደናቂ ጥበብና ትልቅነት መመልከት ይቻላል። ስራ ሰሪውን እንደሚያመለክት፣ ስራ ሁሉ ሰሪውን ይገልጻል፣ ማንነቱን ይገልጻል። ፍጡሮችም ፈጣሪያቸውን ያሳያሉና ሁሉን ቻይነቱን የአላህን ስብሓነሁ ወተዓላ ሁሉን ቻይነቱን በግልጽ መረዳት እንደሚቻል በይፋ ያስተምራል። ስለዚህ የሰው ልጆች በዚህ በዋነኝነት አስተምሮት ላይ መገኘት የሚችለው የአላህ ስብሓነሁ ወተዓላን ፈድል፣ ረሕመትና ትሩፋቱን አሳይቷል ነው የሚሉን። ቃለ ስብሓነህ፣ ቃለ ተዓላ፣ ከላ ኢነሃ ተዝኪራ። ከላ ተጠንቀቁ አለ አላህ፣ ወይም ተከልከል። ከላ ኢነሃ ተዝኪራ፣ ተከልከል አለ። ተከልከል ያ ሙሐመድ፣ ወይም የምትሰማ ሁሉ ተከልከል። ኢነሃ እርሷ ማስገንዘቢያ ናት። ተዝኪራ ማለት ማስታወሻ፣ ማስገንዘቢያ ነች። ስለዚህ ፈመን ሻአ ዘከረህ፣ የፈለገ ሰው ቁርአኑን ያስታውሰዋል። ፊ ሱሑፊን ሙከረመ፣ በተከበረው ጽሑፎች ውስጥ ነው ቁርአን። መርፉዓትን ከፍ በተደረገና ሙጠሀራ ንጹህ በሆነ ንጹህ ጽሑፍ ውስጥ ነው ያለው። ፊ ሱሑፊን ሙከረመቲን መርፉዓትን ሙጠሀራ ቢአይዲ ሰፈራ፣ በጣም በተከበሩ ጸሐፊዎች መለክት እጆች ነው ያለው። ኪራሚን በረራ፣ የተከበሩና ታዛዦች በሆኑ ጸሐፊዎች እጆች ነው ያለው ቁርአን ይላል። ከላ፣ ከላ ማለት ተከልከል፣ ተው፣ ይቅርብህ፣ አቆም እንደማለት ነው። ኢነሃ አይል አያት፣ የቁርአን አንቀጾች። ከላ እንዳልከው አደለም፣ አንተ እንዳደረግከው አደለም ጉዳዩ። ሊማር ወደ አንተ የመጣን ሰው ፊትህን በማጨፍገግ፣ ሊማር የፈለገን ሰው ወደኋላ በማድረግ፣ አንተን ደግሞ በደንብ ለማይፈልግህ ሰው ትኩረት ሰጥተህ በሱን በመንከባከብ አደለም ጉዳዩ መሆን ያለበት። ኢነሃ ይሄ ጉዳይ እዚህ ምዕራፍ ውስጥ የወጣው ታሪክ ተዝኪራ መምከሪያ ነው፣ ማስታወሻ ነው፣ ማስገንዘቢያ ነው። ፈመን ሻአ ዘከረ፣ ከመካከላቸው ማስታወስ የፈለገ ሰው፣ አላህን ስብሓነሁ ወተዓላ ማስታወስ የፈለገ ያስታውሳል። አላህን ወይ ቁርአንን ማስታወስ የፈለገ ሰው። ፊ ሱሑፊ ሙከረማ፣ ይህ ምዕራፍ በዚያ በተከበረ ጽሑፍ ውስጥ ነው። ተዝኪራ ኢነሃ በመባል የተነሳውን የቁርአን አንቀጽ ሱረቱ ዓበሰን ፊ ሱሑፊ ሙከረማ መርፉዓትን ሙጠሀራ ዓሊየት ልቀድር፣ ከምንም ቆሻሻ ነገር የጸዳ። እዚህ ሱሑፍ ማለት ለውሐል መሕፉዝ ማለት ነው። ፊ ሱሑፍ ሙከረመ ማለት ለውሐል መሕፉዝ መዝገብ ውስጥ ነው ያለው። መርፉዓትን ደረጃው፣ ሙጠሀራ ማንም የማይነካት፣ ቢአይዲ ሰፈራ በመላኢኮች እጅ ነው። ኪራሚን በረራ የተከበሩ የሆኑ፣ ሰፈራ ማለት መላኢኮች ማለት ነው። በአላህና በኸልቁ መካከል አምባሳደሮች የሆኑት መላእክቶች ማለት ነው። ኪራሚን በረራ የሆኑ እነሱ የተከበሩና ታላቆች የሆኑ፣ አኽላቃቸውም ተግባራቸውም ንጹህና የተከበረ የሆነ መላኢኮቹን ሰፈራ ይላቸዋል አላህ። መላኢኮቹ ሰፊር የተባሉበት እኛ ጋር አሁን በአዲስ ቋንቋ ወይም በተለመደው ቋንቋ ሰፊር ማለት አምባሳደር እንደማለት ነው። ሰፈራ አምባሳደሮች እንደማለት ነው። የአላህን ስብሓነሁ ወተዓላ መዝገቦች በእጃቸው ይዘው መልእክቶችን የሚከታተሉ ለማለት ነው። ወይም ደግሞ በሰዎችና በፈጣሪ መካከል አማካኝ የሆኑ መልእክቶችን የሚያደርሱ ማለት ነው። ለዚህ ነው ይሄን የተባሉት። ኢማሙል ቡኻሪ እና ሙስሊም አይሻን ረዲየላሁ ተዓላ አንሁ መነሻ አድርገው የዘገቡት ሐዲስ አለ። ቁርአንን የሚቀራ ሰው እያወቀውና እየገባው ከተከበሩ መላኢኮች ጋር ነው የሚሆነው። እየከበደው የሚቀራ ሰው ደግሞ ሁለት አጅር አለው ብለዋል። ቁርአን እየገባው የሚቀራ ወሁወ ማሂሩን ቢሂ መዐ ሰፈረቲ ልኪራሚ ልበረራ፣ ሳይገባው ግን እያስቸገረው ንባቡ እየከበደው ሆኖ የሚቀራ ሰው ደግሞ መዐ ሰፈረቲ ወሁወ ሻቁን ዐለይህ ለሁ አጅራን፣ ሁለት አጅር አለው ብለዋል ይሉናል። እንግዲህ የአላህ ስብሓነሁ ወተዓላ ፈድሉ ሆኖ ይሄ ቁርአን የሰው ልጆች ትልቅ አስተምሮት ነው ያለው። የአላህን ስብሓነሁ ወተዓላ ሐቅ በትክክል መፈጸም የማይችል መሆኑን በግልጽ ነው የሚያሳየን። እና ነቢዩን ዓለይሂ ሰላቱ ወሰላም ከላ አላቸው። ከላ፣ ተው፣ ተከልከል፣ አንተ እንዳልከው እንዳሰብከው እንዳደረግከው አይደለም ብሎ እሳቸውን ተው አላቸው። ከዚያ በኋላ ይሄ የወረደው ቁርአን ሱረቱ አበሰ ከለውሐል መሕፉዝ የወረደ መሆኑን ነገረን። ከዚያ በመቀጠል ቁቲለል ኢንሳን፣ የሰው ልጅ ተረገመ። ቁቲለል ኢንሳኑ ማለት የሰው ልጅ ተረገመ። ምን ብሎ? የሰው ዘር እንዳለ ተረገመ። ማ አክፈረህ፣ ምን አይነት ከሃዲ አደረገው? ምን ከሃዲ አደረገው? ምን ሆኖ ነው ከሃዲ የሆነው እንደማለት ነው። ሚን አይ ሸይእን ኸለቀህ፣ ጌታው ከምን ነገር ፈጠረው? ከምን ይሁን የፈጠረው? ሚን ኑጥፈቲን ኸለቀህ። ሚን ኑጥፈቲን አያስብምን? ከፍትወት ጠብታ ነው የፈጠረው። ፈቀደረህ፣ ከዚያም መጠነው። አላህ ስብሓነሁ ወተዓላ የሰው ልጅን እንዴት እንደፈጠረው ከመነሻው ማን እንደሆነ፣ እንደውም ዋናውን መነሻ በሌላ የቁርአን አንቀጽ ኢና ኸለቅና ልኢንሳነ ሚን ኑጥፈቲን አምሻጅን ነብተሊህ፣ ከአባትና ከእናት ፈሳሾች ተደባልቆ ነው የተፈጠረው ይለናል። የሰው ልጅ የተፈጠረው ኩልኩም ሚን አደም ወአደም ሚን ቱራብ፣ ሁላችሁም ከአደም ናችሁ፣ አደም ደግሞ ከአፈር ነው የተፈጠረው ይለናል። እነዚህ መሰረታዊ ጉዳዮችን የሰው ልጅ አውቆ መምጣት አለበት። የመጀመሪያው ዋናው አፈር ነው። ከዚያም ደግሞ የአባትና የእናት ፈሳሽ ነው። ከዚያ ደግሞ በዋነኝነት ከወንድ ልጅ የምትፈነጠር ፈሳሽ ናት መነሻው ነው። አዲያ እንዲህ የሆነ ሰው እንዴት ይከፍራል? ማ አክፈረህ፣ እንዴት ምንድን ነው ያከፈረው? ምንድን ነው እንዲክድ ያደረገው? ምን ከሃዲ ያደረገው? ጌታው ከምን ነገር እንደፈጠረው አያስብምን? ከፍትወት ጠብታ ፈጠረው፣ መጠነውም እሱ ነው። ወንድ ያደረገው፣ ሴት ያደረገው፣ ቁመናው ረጅም ያደረገው፣ አጭር ያደረገው፣ ወፍራም ቀጭን ያደረገው፣ ሌሎችም የተክለ አካሉን ስዕላዊ መግለጫ በሙሉ እሱ ነው ለዚህ ያበቃው ነው የሚለው። من نطفة خلقه فقدره ابتدأ خلقه من النطفة። ከዚያም ቀስ በቀስ ቀስ በቀስ እያደረገ እየመጠነው ሄደ። ነቢዩ ዓለይሂ ሰላቱ ወሰላም ቡኻሪና ሙስሊም በዘገቡት ሐዲስ አብዱላህ ብን መስዑድ እንዲህ ይላሉ፣ حدثنا رسول الله صلى الله عليه وسلم وهو الصادق المصدوق فقال إن أحدكم يجمع خلقه في بطن أمه إن أحدكم يجمع خلقه في بطن أمه 40 يوما። ማንኛችሁም በእናቱ ሆድ 40 ቀን ኑጥፋ ፈሳሽ ሆኖ ይቆያል። ከዚያ በኋላ የረጋ ደም ሆኖ 40 ቀን ይቆያል። ከዚያም ልማጭ ስጋ መስሎ 40 ቀን ይቆያል። ከዚያም ሩህ ይነፋበትና አራት ነገር እንዲጽፍ መላኢካው ይታዘዛል። ከነዚህ መካከል አሸቂዩን አም ሰዒድ ተብሎ የሚል አስተምሮታ አስተምረዋል ኢማሙል ቡኻሪ። አዳ ይህንን አንቀጽም ካየን አላህ ስብሓነሁ ወተዓላ ረሱልን ሰለላሁ ዐለይሂ ወሰለም የሚገስጻቸው መሆኑን ያመለክተናል። ከዚያ ቁርአን ከለውሐል መሕፉዝ የተቀዳ መሆኑንም በይፋ ያስተምራል። የሰው ልጅ የተፈጠረው ከጠብታ ሆኖ እያለ እንዴት ካደ ብሎ አላህ ራሱ እንደተገረመበት በይፋ እናያለን። ثم السبيل يسره እንግዲህ ፈቀደረ ከመጠነው በኋላ ثم السبيل يسره ከዚያም መንገዱን አገራለት። መውጫ መንገዱን አገራው ማለት የሰው ልጅ በዚህ ህይወቱ በዚህ ዓለም ላይ ሲኖር መብላት እንደሚፈልግ ሁሉ መጸዳዳትም ይፈልጋል። ሰዎች ኸይር እንደሚሰሩ ሁሉ ለሸርም ያስባሉ። አላህ ስብሓነሁ ወተዓላ ግን ኸይሩና ሸሩን ነገረ። ኢና ሀደይናሁ ሰቢለ ኢማ ሻኪረን ወኢማ ከፉራ። የሰው ልጅ ተፈጥሮ በዚች ዓለም ላይ ሲኖር ዝም ብሎ ሜዳ ለሜዳ እንደፈለገ ያለ ገደብ እንዲፋልል አልታዘዘም። ሁለቱንም ነው ያሳየው። የኸይሩን መንገድ እስከ ማስረጃው እስከ መጨረሻው ድረስ ነግሯል። ለሚፈልግ ሰው የኸይር መንገድን የሚያመለክት መዓት ነገር አለ። የሸር መንገድን ደግሞ የሚፈልግ ካለ ምርጫህን ለራስህ ሰጥቼሃለሁ ነው የሚለው። ثم السبيل يسره ወይም ثم السبيل يسره ወይ መንገዱን አገራለት የሚለው ነገር ተተወለደ በኋላ በህፃንነቱ እንኳን ሆኖ ምኑን ማድረግ እንዳለበት፣ ምን ምን መስራት እንዳለበት ህፃን ልጅ ነው፣ ሳይነገረው የእናቱን ጡት ስትሰጠው ጠብቶ መጥምጦ መውሰድ እንዳለበት ያውቃል። ሲርበው ረሃቡን ለመግለጫ ማልቀስ እንዳለበት አላህ ያሳየዋል። ሌሎችንም መልእክቶችን ሱብሓነላህ ቆሻሻው በየት በኩል መውጣት እንዳለበት እሱ ነው ያገራለት። የአላህ ስብሓነሁ ወተዓላ ፈድሉ እዚህ ላይ በጣም ብዙ ነው። ከዚያ ይኖራል፣ ያድጋል፣ ይጎረምሳል፣ ይኖራል ህይወቱን። ثم አማተ ከዚያ በኋላ ይገለዋል። እንግዲህ ይህንን ሞቱን ደግሞ እንዲሁ ዝም ብሎ መንገድ ላይ ወድቆ ፈንድቶ ሸቶ ገምቶ እንዲቀር አላደረገውም። ፈአቅበረህ አስቀበረው፣ ደግሞ የሚቀበርበት አቅበረሁ ሰአየረሁ ዛ ቀብሪን ቀብር እንዲኖረው አደረገ አላህ። ثم إذا شاء ከዚያ በፈለገ ጊዜ ደግሞ አንሸረህ ይቀሰቅሰዋል። የውመል ቂያማ ከቀብሩ ለሂሳብ ለምንዳ ይፈልገዋል። ኢዛ ሻአ ማለቱ ለምን ዛሬ አያደርግም፣ ለምን አይሆንም ይላሉና لم لم يبعث الله الأموات من القبور للحساب والجزاء አሁን ለምን አይሆንም የሚሉ ሰዎች ነበሩ። ያንን ነው አይሆንም ነው የሚለው። ከላ አይደለም፣ ለማ የቅዲ ማ አመረ፣ ለማ የቅዲ ለይሰ ልአምሩ ከማ የቁሉ ልካፊር፣ የአላህን ሐቅ በትክክል ፈጽመናል፣ ምን አድርጎናል፣ ምን ጎሎናል ይላሉ። እንደሱ እንዳይመስላችሁ። ለማ የቅዲ ማ አመረ፣ አላህ ስብሓነሁ ወተዓላ ያዘዘውን በአግባብ አልፈጸመም። ካፊር የአላህን ስብሓነሁ ወተዓላ ትእዛዝ አልጨረሰም ይላል። ከዚያም ማንሳቱን በፈለገ ጊዜ ያስነሳዋል። ኢዛ ሻአ አንሸረህ ማለት ይቀሰቅሰዋል፣ ያስነሳዋል ነው። በእውነት ያንን ጌታም ያዘዘውን ገና አልፈጸመም። ለማ የቅዲ ማ አመረህ፣ ወይ ካፊሩ ይህንን አልሰራም ለማለት ነው፣ ወይም አላህ ስብሓነሁ ወተዓላ ያን ትእዛዙን አልፈጸመም፣ ተነሱ አላለም፣ ገና ነው ማለት ነው። ይህንን ከዚህ አንቀጽ ዑለማዎቹ ከነዚህ አንቀጾች ምን ይማራል ይላሉ? استفاد العلماء من هذه الآية أنه يجب على المسلمين أن يقبروا أمواتهم። የሰው ልጆች የሞተባቸውን ሬሳን መቅበር ግዴታቸው እንደሆነ በይፋ ያመለክታል። ይሄ ማቃጠልም አይፈቀድላቸውም። ለአውሬ ጥሎ መሄድም አይፈቀድም። ባህር ላይ መጣልም አይፈቀድም። ከአቅም በላይ ካልሆነ በስተቀር። ለምን? ثم أماته فأقبره። ከዚያም አላህ ስብሓነሁ ወተዓላ የፈለገ ጊዜ ይቀሰቅሳቸዋል። የፈለገ ጊዜ ማለቱ እኔ አንተ ባልንበት ጊዜ ሳይሆን ትንሣኤ የሚቆመው እሱ ባለበት ጊዜ ነው። አላህ ስብሓነሁ ወተዓላ ባለበት ቀን ነው የሚሆነው እንጂ እኔ እናንተ ባልነው ቀን አይደለም የሚሆነው ለማለት ነው። ብዙ ሰዎች የሆኑ አካላት ሲወስኑ የሚሆን የሚመስለው አለ። በፍጹም የትንሣኤን ቀን ለማንም አልተወም። አላህ ለማንም አልለቀቀም። ለማንም መብት አልሰጠም። እኔ ባልኩ ቀን ይሆናል፣ እኔ ባላልኩ ቀን ደግሞ ሊከሰት አይችልም ነው የሚለን። ስለዚህ ከዚህ አንቀጽ ከምንማረው አንዱ የሰው ልጅ እድሜውን ሙሉ ቢሰግድና ቢጾም የአላህን ሐቅ በትክክል እንደማይወጣ፣ የቂያማ ቀን መከራ ምን ያህል ከባድ እንደሆነ እንማራለን። ከላ ለማ የቅዲ ማ አመረህ፣ ያዘዘውን ሁሉ ሙሉ በሙሉ አልፈጸመም። የሰው ልጅ በዚህ ዓለም ሲኖር ያልተመቸው ግዴታዎችን ከዚያኛው ዓለም ምን ያህል ሊያስቸግሩት እንደሚችሉ የሚያሳይ ነገር አለ። እዚህ ባለበት ጊዜ አልተመቸኝም የሚል ሰው ሁለተኛው ዓለም ከዚህ የበለጠ ይመቸኛል ብሎስ እርግጠኛ ሊያደርገው የሚችል ምን አለ? ስለዚህ ይህ ዓለም መዘጋጃ የዚህ ላይ እንዲኖረው እንዲመቸው ከፈለገ የፈጣሪውን ትእዛዝ በማክበር፣ የከለከለውን ነገር በመራቅ፣ የፈቀደለትን ነገር ብቻ በመጠቀም፣ ያገኘውን አልሐምዱሊላህ እያለ እያጣጣመ ሊኖር ይገባዋል። እንደው እዚህ ውስጥ ከነዚህ አንቀጾች ራሳችንን እንፈትን ካልነ ثم أماته فأقبره ሸሪዓዊ ህግ አለ። እዚህ ቦታ ላይ ዑለማዎቹ የተጠቀሙት ምን የሚለው ነው? ማንም ሬሳ ቀባሪ ከሌለው፣ ዘመድ ከሌለው፣ ቤተሰብ ከሌለው፣ ኃላፊ ከሌለው እዚህ አካባቢ ያለ ሰው ያን ሬሳ ያየ ሰው መቅበር ግዴታው እንደሆነ ዑለማዎቹ ከዚህ ነው የወሰዱት። ሁለተኛው የሰው ልጅ ምርጫ አለው። የሰው ልጅ በዚህ ህይወት ላይ ናም ثم السبيل يسره መንገዱን አግርቶለታል። ከፈለገ ራሱ ነው መምረጥ ያለበት። አላህ ስብሓነሁ ወተዓላ የሰው ልጅ እንዴት ኮራ ብሎ እንዴት ካደ ብሎ የተገረመበት ነገር አለ። ከሽንት መሽኛ በኩል አንድ አይሉ ሁለት ጊዜ የወጣ እንዴት ሊኮራ ይገባዋል? መጀመሪያ ሲረገዝ ከዚያ ሲወለድ። ኢስላም የሰው ልጅ ክብር ሰጥቶታል። ክብሩን ግን ሊጠብቅ ከፈለገ የሰው ልጅ ምን ማድረግ እንዳለበት እስቲ ራሳችሁን አጠናክሩና ለመጻፍ ሞክሩ። ጀዛኩሙላህ ኸይር፣ ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።